ሰላም ሰላም፣ ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ በአዲስ ነገር መጥተናል። እንግዲህ የትዝታ ጉዳይ ነው ማለት ነው። የእህታችን የትዝታ ጉዳይ አዲስ ነገር አለ ማለት ነው። እንግዲህ በትላንትናው ዕለት ፍርድ ቤት ቀርቦ ገዳይ አቶ አድነው ማለት ነው፣ እንዲሁም ቤተሰቦቹ ተይዘው ሁሉም በእስር ቤት እንዳሉ ይታወቃል። እሱም በትላንትናው ዕለት እንግዲህ በፍርድ ቤት ቀርቦ ማለት ነው አዎ ገድያታለሁ፣ እኔ ነኝ የገደልኳት በማለት አምኗል ማለት ነው። ከተያዘ በኋላ በጣም ይገርማልም ያሳዝናልም ማለት ነው። ለእህታችን ነፍስ ይማር፣ ጥሩ ፍርድ እንግዲህ እንዲያገኝ ሁላችንም በጸሎት እናስብ። እንዲሁም እህትየው መልእክት አስተላልፋለች ማለት ነው። በመሲ ሰምታችሁት ከሆነ ማለት ነው። እንዲሁም በአዜብ ዩቲዩብ ለቅቄላችኋለሁ። የእህትየው መልእክት ምንድን ነው ያለችው? እባካችሁ ኢትዮጵያን በሙሉ ማለት ነው እና እርዱኝ ሁላችሁም ወደ ካይሮ እንዲሄድልኝ፣ ካይሮ ላይ ሂዶ መሰጠት አለበት ፍርዱ እንጂ እዚህ መሰጠት የለበትም በማለት ተናግራለች። እንዲሁም ደግሞ ካይሮ ያሉም የፍርድ ቤት ሲከታተሉ የነበሩ ኢትዮጵያን በሙሉ ማለት ነው ስለ ትዝታ ጉዳይ እነሱም ከዛ ወረቀት አውጥተው ለእህትየው ወረቀት ተልኮላታል። ባለበት ቦታ በተያዘበት ሰዓት ሁሉ እንዲመጣ፣ አሁንም ከተያዘም በኋላ ወደ እኛ ጋር እንዲመጣና እኛ እዚህ ስላየን አስክሬኗን መርምረን ስላየን አሟሟቷን እሷን እንዳደረገ አድርገን እዚህ ነው ቅጣቱን የምንሰጠው፣ ስለዚህ ወደዚህ እንዲላክልን በማለት ወረቀት ወጥቶ ከካይሮ ወደ ኢትዮጵያ ተልኳል ማለት ነው። ከግብጽ የግብጽ መንግስት ለኢትዮጵያ መንግስት ወረቀት ልኳል ወደዚህ እንዲተላለፍ ብሎ ማለት ነው። እህትም ይሄንን ነው። እንዲሁም ኢትዮጵያውያን ኤርትራውያን በሙሉ አመሰግናለሁ ስትል ሰምተናል። ለሁላችሁም ክበሩልን እያለች ሰምተናል ማለት ነው። በምስጋናም በጣም ያሳዝናል። ያው እንግዲህ የትዝታ ነገር ማለት ነው። ከሞቱ አሟሟቱ የሚባለው ነገር የትዝታ ነገር ነው የሆነብን፣ ስለ እውነት መናገር ከሆነ ማለት ነው። የትዝታ ሞት አንድ ሞት፣ ሁለት ሞት፣ ሶስት ሞት አይደለም። ተዘጋጅቶበት አስቦበት፣ እንዲሁም ብዙ መረጃዎች ተይዘዋሉ። ሲጻጻፍ የነበረው በሜሴንጀር ላይ ከጓደኞቹ ጋር እህትየውን ሲሰድባት የነበረው ይሄ ሁሉ screenshot አድርገው ይዘዋል። እና እንዴት ነው የገደልካት? ለምን ገደልካት? አስበበት ነው ወይ ሲባል አዎ አስቤበት ነው የገደልኳት በማለት ይሄን መልስ መልሷል ማለት ነው። እና በጣም በሚያሳዝን ሁኔታ ፍትህ ለትዝታ ማለት አለብን። አሁንም ትክክለኛው ፍትህ እንዲሰጣት ማለት ነው። ፍትህ አልባ ሁና እንዳትቀር፣ እንዲሁም ያለልኝ እድል እንዳይደርሳት። አለልኝ አዘነን እንግዲህ አይታችኋል ማለት ነው። አንደኛ ይሄ ራሱ አምኗል። በማመኑ በጣም አሪፍ ነው። ካለምንም ነገር አዎ ገድያታለሁ፣ እኔም የፈጸምኩት ድርጊቱን አድርጌያለሁ በማለት ፈጽሟል። ፎቶና ቪዲዮ እንግዲህ እንዳይለቀቅ ለምንድን ነው የተለቀቀው ሲባል ጸጉሩ በጣም እንደ ሴት አሳድጎ የሴት ጸጉር አድርጓል። ጥርሱ እዚህ ጋር የምታዩት ሳይሆን ወላቃ ጥርስ ነው። ይሄ ጥርስ artificial የተገጠመ ነበረ እና አውልቆት በወላቃ ጥርሱና በተንጨበረረ ጸጉር ባደገ እንደ ሴት ጸጉር እንዲሁም ሽርጥ ለብሶ በእንደዚህ አይነት በተለያየ ነገሮች ሙከራ አድርጎ ፖሊሶችም እንዳትለቁ ብለው ከለከሉን ስትል እህት ተናግራለች ማለት ነው። የትዝታ እህት። እና እንግዲህ ዳግም ትንሳኤ ነው ለኛ፣ አንደኛ በመገኘቱ በመያዙ፣ ሁለተኛ ደግሞ በማመኑ አለምንም ምስክር ራሴ ነኝ ያደረግኩ በማለት በትላንትናው ዕለት እንግዲህ ፍርድ ቤት ቀርቦ ቃሉ ሰጥቷል ማለት ነው። አሁንም ለተጨማሪ ምርመራ ለነሐሴ 17 ብለው እንግዲህ ለ17 ቀን ቀጠሮ ደግሞ ነሐሴ 17 ደግሞ እንጠብቃለን ማለት ነው። ቀጠሮ ተሰጥቷል ለተጨማሪ ምርመራ ብለው። እኔ ግን ምርመራ ምንም የሚያስፈልግ አይመስለኝም። ምክንያቱም ቀጥታ ወደ ካይሮ መላክ ነው እንጂ ኢትዮጵያ ውስጥ ምንም ምርመራ አያስፈልግም። የኢትዮጵያ ነገር እንደምታውቁት ነው። በሳንቲም በሆነ ነገር ነገሮች ይደባበሳሉ። የቀነኒንም አይተናል፣ የሄቨንንም አይተናል፣ የብዙዎች ሲምቦ ብርሃኑ፣ የብዙ እህቶቻችንን ደም አይተናል። ኢትዮጵያ ላይ ፍትህ ስለሌለ ማለት ነው። እና ወደ ካይሮ ቢሰጥ አሪፍ ነው እህትም እንዳለች፣ ምክንያቱም የካይሮ መንግስት አስክሬኗን አይቷል፣ የምርመራ ወረቀቱን አይቷል፣ እንዴት እንደተገደለች አይቷል። ጭንቅላቷ ሁለት ቦታ ተሰንጥቆ፣ ጀርባዋ ተደብድቦ ተሰብሮ፣ አጥንቷ ብዙ ብዙ ነገር ሆና የሚያሳቅቅ ነገር ተደርጎ እንጂ ዝም ብሎ ሞት አይደለም የሞተችው ትዝታ። አንድ ሞት ሁለት ሞት አይደለም፣ የተለያየ ሞቶች ነው የሞተችው። ስለዚህ ለዚች እህታችን ደግሞ ፍትህ ያስፈልጋል። ቤተሰቦቹም በቁጥጥር ስር እንደዋሉ ሰምተናል። ቤተሰቦቹ እዚሁ መቀጣት አለባቸው በኢትዮጵያ ሕግ ማለት ነው። የካይሮ መንግስት የሚመለከተው ቤተሰቦቹን ሳይሆን እሱን ልጁን ይመለከተዋል። ምክንያቱም የተደረገው ካይሮ ላይ ነው። እሷም እሱም የካይሮ ነዋሪዎች ናቸው። ፓስፖርታቸው መኖሪያ ፈቃዳቸው ሁሉ ነገር ላይ ስላለ፣ በዛ ሀገር ሕግ ስለተመዘገቡ፣ እዛ ነዋሪ ስለሆኑ በዚህ ምክንያት እዛ የተፈጸመበት ቦታ ፍርድ እንዲሰጥና ሁላችንም ደግሞ የምንደግፈው ሀሳብ ነው። እሷም ይሄንን እባካችሁ እርዱን ኢትዮጵያውያን ኤርትራውያን ስትል እህት ማስረጃ ሰጥታለች ማለት ነው። እና ፎቶና ቪዲዮ ተከልክለን ነው እንዳትለቁ ተብለናል ብላለች። በመሲ ላይም አለን ይዘናል ብላለች። ሁሉን ነገር ተናግሯል። ፍርድ ቤትም ቀርቦ ለምን አደረግክ ሲባል ሁሉን ነገር ተናግሯል። ግን አሁን መናገር አንችልም ብላለች። ተከልክለዋል ማለት ነው። እነሱ ሰምተዋል። ለምን ገደላት፣ እንዴት ገደላት የሚለውን ሁሉን ነገር አምኖ ተናግሯል። ግን ሚዲያ ላይ እንዲህ ነው ብለን ማውጣት አንችልም ማለት እንዳታወሩ ተብሏል። ግን አንዳንዴ ያናድድ፣ ለእሷ ለሞተችው ሳይሆን እየተደረገ ያለው አሁን ለእሱ ሞራል ለሱ ተብሎ ፎቶ እንዳትለቁ፣ ቪዲዮ እንዳትለቁ፣ ገና እሷ ለሞተችው ሳይታዘን ለእሱ ሞራል ገና እኮ ይገደላል። ካይሮ ላይ ከሄደ እኮ እንደሷ ነው የሚሰዋት። አይኖራትም እኮ እዚች ምድር ላይ በኢትዮጵያ ካልተሸወደ። እናንተ ለፎቶና ለቪዲዮ የምትከለክሉት የኛ ኢትዮጵያ እንትኖች ማለት ነው፣ ፖሊሶች ፎቶ እንዳትለቁ ቪዲዮ እንዳትለቁ ተብሎ ከተያዘ በኋላ እጁ በሰንሰለት ታስሮ እንዳትለቁ ተብሎ ሲከለከል ማለት ነው። ለምንድን ነው የተከለከለው ስታስቡት? ይሄ ራሱ ምን ለማለት ተፈልጎ ነው? እና በጣም ያሳዝናል። እንግዲህ የትዝታ ነገር ማመኑ ብቻ ሳይሆን የሚያስፈልገው ዋናው ትክክለኛ ቅጣት መሰጠት አለበት። ካላመነማ በእጅ ስለገባ እኮ ቤተሰቦቹ ብዙ ሰው ሊታመስ ይችላል። ለዛም ነው ቤተሰቦቹን ለማዳን ሲል ነው በራሱ ላይ ጠቅልሎ እንትን ያለው ማለት ነው። እኔ ነኝ በማለት አምኖ ሀሳቡን የሰጠ የሚያዋጣውም ይሄ ስለሆነ ነው። ሌላ chance ስለሌለው እኔ አይደለሁም ቢልም ብዙ መቀጥቀጥ ብዙ መደብደብም ይደርስበታል። እንዲሁም ተደብድቧል፣ ተቀጥቅጧል። ቅጥቅጥ ያድርጉት ያንሰዋል። እሰይ እንኳን ተቀጠቀጠ። ፖሊሶች በጣም ነው አሉ የደበደቡት። የሀረር ልጆች አንበሶች እንዲያዙት አሉ። በጣም አታግሏቸው ስለተያዘ እንዲሁም ሲደብቀው የነበረው አጎቱ እሱም በቁጥጥር ስር ውሏል። አጎቱም እሱን ስለደበቀ አስገብቶ ቤቱ ማለት ነው። አልፎ ተርፎም ደግሞ ቤተሰቦቹ እናቱ እንግዲህ ጉድጓድ ቆፍራ ጉድጓድ ውስጥ ነው ቤት ውስጥ በጉድጓድ ውስጥ ነው ቀብራ ያስቀመጠችው የነበረው። በጣም በሚያሳዝን ሁኔታ ነው የተሰራው ድራማ የተሰራው ነገር ሁሉ። ግን ለማንኛውም እግዚአብሔር ይመስገን ያ ሁሉ ነገር አልፎ በፖሊስ እጅ በመግባቱ በጣም ደስ ብሎናል። እንግዲህ ፍትህ ለእህታችን እያልን እያንዳንዳችን ማለት ነው መጠየቅ አለብን። እንዲሁም ትክክለኛ ቅጣት እንዲቀጣ መያዝ ብቻ አይደለም፣ ትክክለኛ የሆነ ውሳኔ እንዲወሰንለትና የዝች የትዝታ የንጹህ ደም የከርታታዋ ሁለት ነፍስ በሁለት ነገር ነው መጠየቅ ያለበት ይህ ሰው። ነፍሰ ጡር ናት፣ የ3 ወር ነፍሰ ጡር ናት ተብሏል። የልጇም ነፍስ የእሷም ነፍስ ዋጋ ያስከፍለዋል ብዬ ነው ማስበው ማለት ነው። ሁለት ነፍስ እንደሆነች በተለይ የምርመራ ወረቀቱ ካለ ትክክለኛ ነፍሰ ጡር እንደሆነች የሚያሳይ ተመርምራ ከሆነ እንደዛ የሚያውቁ ሰዎች ካሉ የተመረመረችበት ፖሊስ ጣቢያ ካለ በጣም ለሱ ከባድ ነው። የሁለት ነፍስ ነው። አባት ሆኖ የልጁን የሚስቱን ብቻ ብዙ ሰው ነው። እንዲሁም ካይሮ ላይ ተባባሪ የነበሩት ቄሶች 3 ቀን አሳድሮ ቤቱ ያሸሹት፣ 4 ቀን የእሱ አስክሬን እዛ እየሸተተ እሱን ግን እስከ 3 ቀን ድረስ የነበረበት ቄሶች ያሸሹታሉ፣ የካይሮ ቄሶች። እነሱም ላይ ሁሉ እየተጠመጠመ ነው ነገሩ ማለት ነው። እና ካይሮ ላይም ሌላ ሌላ መዘዝ እየመጣ ነው ያለው በሃይማኖት አባቶች ላይ እጃቸው አለበት ተብሎ እንዲሁም የዳሩት አባት ቤተሰብ ሳይሰማ ሆይ ሆይ ብለው ያጋቡትና እሷና እሱን አንድ ላይ እንዲሆኑ እህት ሳትሰማ እህት ሳትመጣ ብቻዋን ሰርግ ሲደረግ የነበረው ሁሉ ነገር በድብቅ የተሰራው በአጠቃላይ ሴራ አሁን ላይ እየፈራረጠ ነው ያለው። ምክንያቱም የሰው ደም እንደዚህ ነው፣ የንጹህ ደም እንዲህ ነው። ግን ማንም ሰው የንጹህን ደም አጥፍቶ እንደማይደበቅ እዚህ ጋር ማየት አለባችሁ። በጣም አስተማሪ ቅጣት መቀጣት አለበት ይህ ሰው ከዚህም ባለፈም በተረፈም ማለት ነው። እና ፍትህ ለትዝታ አሁንም ጥሩ ፍትህ እንድታገኝ ሁላችሁም ድምጽ ሆኑ ነው ምለው እኔ። ድምጽ እንሆን እያንዳንዳችን እላችኋለሁ። ሰላማችሁ ይብዛ። ወዳችኋለሁ። ጅማ ሚዲያ like፣ share፣ subscribe አድርጉ። የእህትየውን መልእክትም ከቻልኩ አስገባላችኋለሁ።